የኮሪደር ልማትና መሰል እንቅስቃሴዎች ድሃ የአዲስ አበባ ነዋሪዎችን ከቤት ማሳጣት ባሻገር ሕይወታቸውን እንዴት እንዳመሰቃቀለውና መኖር እንዳይችሉ እንዳደረጋቸው እንተርካለን። ለቻናሉ አዲስ ከሆኑ subscribe በማድረግ ይጀምሩ። ጸሐፊና ተራኪ ሂሩት አበበ። ናዳ። በየመንገዱ ዳር ከተከለሉ መናፈሻዎች መካከል በአንዱ ከጣውላ በተሰራው አግዳሚ ወንበር ላይ እግሩን ዘርግቶ ተቀምጧል። ቀደም ሲል ይህ ቦታ ረሃብና ጥማቱን የሚያስታግስበት፣ ከራሱ አልፎ ሌሎችን የሚጋብዝበትና ከቢጤዎቹ ጋር የሚጨዋወትበት ነበር። ዛሬ ግን ወጪ ወራጁን እየገረመመ መኪኖቻቸውን ቤታቸው አቁመው ክብደታቸውን ለመቀነስ ዱብ ዱብ ብለው የምሽቱን አየር እየማጉና ቦርጫቸውን እያሻሹ ዘና ብለው ከሚታዩ ጎልማሶች ጋር ተመሳስሎ ተቀምጦ በአንድ እጁ ደግፎ የያዘውን የሰረጎደ ሆዱን ጩኸት ያዳምጣል። እርቦታል። ኪሱ ደግሞ ባዶ ነው። ስራ ካቆመ አንድ ወር አልፎታል። የነበረውን ገንዘብ አሟጦ ዛሬ ይልሰው ይቀምሰው ቸግሮታል። የደረቀ ከንፈሩን በምላሱ እያራሰ በሐሳብ ይብከነከናል። ሰለሞን ይሰራ የነበረው በረዳት ግንበኝነት ነው። አንዱ ህንፃ ሲጠናቀቅ ወደ ሌላው እየተሸጋገረ ተፍ ተፍ ብሎ በሚያገኘው ራሱን አስተዳድሮ አቅመ ደካማ ወላጆቹንም ይደጉማል። ከስራ መልስ አሁን በተቀመጠበት ቦታ ላይ በነበሩ ትናንሽ የንግድ ቤቶች እሱና መሰሎቹ እንደ ኪሳቸው ሆዳቸውን ሞልተው ያድራሉ። ሲኖር ሽሮ ፈሰስ፣ ፉል በዳቦ፣ ሲጎድል ድንች በሚጥሚጣ፣ ጮርናቄና ሳምቡሳ ወይም አምባሻ ከአንድ ስኒ ሻይ ጋር፣ ባስ ካለ ደግሞ የመንገድ ዳር ንፍሮና ትኩስ ቆሎ፣ ከከፋ ደግሞ በዱቤ የማይሞላ ገደል ሆኖ የተፈጠረብንን ሆድ ሸንግለውት ያድሩ ነበር። ዛሬ ሁሉም በቦታው ላይ የሉም። የባቄላ እንዱሽዱሽ የሚቆሉት፣ ድንችና መጣጢስ ቀቅለው የከተማው ድሃ ጦሙን እንዳያድር የሚያደርጉት፣ አራስ ልጆቻቸውን አዝለው ድክ ድክ የሚለውን ደግሞ አጠገባቸው አስቀምጠው በከሰል ምድጃ በቆሎ የሚጠብሱትና የሚቀቅሉት፣ ጫማ የሚጠርጉትና ሱቅ በደረቴ የሚያዞሩት፣ በጋሪ ላይ አትክልትና ፍራፍሬ በቅናሽ የሚያቀርቡት፣ ምስኪኑ የከተማዋ ነዋሪ እንደ አቅሙ እንዲያድር ከማድረግ አልፈው ለራሳቸውም ሰርተው ያድሩ የነበሩ ሴቶችና ወጣቶች ሁሉም ኮሪደሩ ድራሻቸውን አጥፍቷቸዋል። በአካባቢው በሚገኙ ቤተ እምነቶች ደጃፍ የማይታጡት የኔ ቢጤዎች እንኳ ከአካባቢው ከመወገዳቸውም በላይ በኮሪደሩ ላይ ዝር እንዳይሉ ጠባቂ ተመድቦባቸዋል። ሰለሞን ይሰራበት የነበረው ህንፃ በኮሪደር ልማቱ ፈርሷል። እንደ ሌላው ጊዜ ቢሯሯጥም ስራ ማግኘት አልሆነለትም። ናዳ ወርዶባት ከዳር እስከ ዳር እየተናደች ባለች ከተማ ላይ ህንፃ ለመገንባት ዋስትና ያጣው ባለሀብት ግንባታ በማቆሙ ሰለሞንና መሰሎቹ መግቢያ ቀዳዳው ጠፍቶባቸዋል። ከተቀመጠበት ተነስቶ ከመንገዱ ማዶ ባሻገር ተመለከተ። ፍቅረኛው የምትሰራበት ትልቅ ኬክ ቤት ይታየዋል። በዚህ ኬክ ቤት የጽዳት ሰራተኛ ሆና የምታገለግለው ፍቅረኛው ሰሞኑን ያጫወተችው አስደንጋጭ ነገር ምድር የተናደበት ሰማይ የተደፋበት ያህል ተሰምቶታል። ጨንቆታል። አስፋልቱን ተሻግሮ ወደ ኬክ ቤቱ አመራ።
በከተማው ውስጥ አሉ ከሚባሉ ኬክ ቤቶች መካከል አንዱ ነው። አብዛኞቹ ደንበኞቹ የሚመጡት በመኪና ሲሆን መኪናቸውን ከመንገድ ዳር አቁመው ሲያሻቸው ወርደው ወደ ውስጥ ይገባሉ፣ አሊያም መኪናቸው ውስጥ ሆነው ይስተናገዳሉ፣ ወይንም የሚፈልጉትን በመኪናቸው መስኮት ተቀብለው ይሄዳሉ። ይሄ ሁሉ ድሮ ቀረ ሆኗል። ዛሬ በኮሪደር መንገዱ ላይ መኪኖች መቆም ተከልክለዋል። የኬክ ካርቶኖች፣ ጁስ በኩባያ፣ ኬኮች በሳህን ይዘው ሲሯሯጡ ይውሉና ያመሹ የነበሩ የኬክ ቤቱ አስተናጋጆች ሽርጣቸውን እንደለበሱ ግድግዳ ተደግፈው ያዛጋሉ። በተለይ ምሽት ላይና ለበዓላት ወንበር ማግኘት ችግር የነበረበት ቤት ከተስተናጋጆቹ በላይ አስተናጋጆቹ በዝተው ይታዩበታል። ወረድ ብሎ የሚገኝ የአትክልትና ፍራፍሬ መሸጫ ሰራተኞችም እንደዚሁ ፌስታል ሙሉ ዕቃ ተሸክመው በደንበኞቻቸው መኪኖች ላይ ሲጭኑ መዋላቸው ቀርቶ በር ላይ ተኮልኩለው ዝንባቸውን እሽ እያሉ ሲያንቀላፉና ሲቆዝሙ ይታያሉ። ሰለሞን በሩ ላይ እንደቆመ ሰው ያልረገጠውን መሬት አስሬ የምትወለውል ፍቅረኛው መወልወያዋን እንደያዘች በዝግታ መታ አጠገቡ ቆመች። አይኖቿ ቀልተዋል። እንዳለቀሰች እርግጠኛ ነበር። ይህንን ዓመት ጠንክረው ሰርተው ለመጪው ዓመት አብረው ለመኖር ወስነው ነበር። ኮሪደሩ የእንጀራ ገመዷን በጠሰው። ይህን ስራ ለማግኘት ብዙ ውጣ ውረዶችን አልፋለች። የተለያዩ ሰዎች እግር ስር ወድቃ እንባዋን አፍስሳለች። የአእምሮ ህመምተኛ የሆነች ታናሽ ወንድሟን የምትረዳ መሆኗን ማስረጃ አቅርባ ለምናለች።
ምን አዲስ ነገር አለ?
አለ ሰለሞን ከሁኔታዋ የተረዳው ቢሆንም የሚናገረው ስለጠፋው ብቻ። ምንም አለች አቀርቅራ። ወለሉ ላይ አንድ የእንባ ዘለላ ጠብ ሲል ተመለከተ።
ይህንን ሳምንት ብቻ ነው የምንቆየው
አለች በሚርገበገብ ድምፅ። ኬክ ቤቱ ተገልጋይ በማጣቱ ኪሳራ ስለደረሰበት ባለቤቷ ቤቱን ዘግታ ሰራተኞቿን ለመበተን ወስናለች። ከራሳቸው አልፈው በስራቸው ሌሎችን የሚያስተዳድሩና የሚረዱ፣ የቤት ኪራይ ከፍለው የሚኖሩ፣ እንደ ሰለሞን ፍቅረኛ ደግሞ በሽተኛ የሚያስታምሙ ሁሉ ዙሪያው ገደል ሆኖባቸዋል። አይዞሽ አለሁልሽ ሊላት በወደደ። ከእጅ አይሻል ዶማ በመሆኑና ምንም ማድረግ ባለመቻሉ ሳግ ተናነቀው። እንደሷ አልቅሶ እንዲወጣለት ተመኘ። ራሱን ጠላ። የአህያ ባል ከጅብ አያስጥልም የሚለው አባባል ምን ማለት እንደሆነ የገባው ዛሬ ነው። እጇን ይዞ በመንገዱ ቁልቁል መውረድ ጀመሩ። ወዴት እንደሚሄዱ ግን አያውቁትም። ማታ ማታ እየተማረ ኮሌጅ እስከ መግባት ደርሶ ነበር። የሚከፍለው በማጣቱ ከአንድ ሴሚስተር በፊት ትምህርቱን አቋርጧል። የመንገዱ አምፑሎች ቦግ ብለው መብራት ሲጀምሩ መምሸቱን ስላስታወሱት ልቡ ራደ፣ ጨነቀው። ዛሬ ማደሪያ የለውም። የቤት ኪራይ መክፈል አቅቶታል። መጮህ አማረው። ብን ብሎ መጥፋት ተመኘ። ግን ወዴት?
የት ነው ሀገሬ? የት ነው ቤቴ? የተናቀው ዜግነቴ፣ የተጠላው ድህነቴ፣ የጎደፈው ሰውነቴ።
ወዴት ልግባ? የት ልደበቅ? መኖር ጠላው ሆነብኝ ጭንቅቶኝ ከየት ስጡኝ አገር ሰውነቴን የሚያከብር። የት ነው አገሬ? የት ነው ቤቴ? የተናቀው ዜግነቴ፣ የተጠላው ድህነቴ፣ የጎደፈው ሰውነቴ። ወዴት ልግባ? የት ልደበቅ? መኖር ጠላው ሆነብኝ ጭንቅቅ ስቶኝ ከየት ስቶኝ አገር ሰውነቴን የሚያከብር። Yeah. የት ነው አገሬ? የት ነው ቤቴ? የተናቀው ዜግነቴ፣ የተጠላው ድህነቴ፣ የጎደፈው ሰውነቴ። ወዴት ልግባ? የት ልደበቅ? መኖር ጠላው ሆነብኝ ጭንቀት ስቶኝ ከየት ስቶኝ አገር ሰውነቴን የሚያከብር። የት ነው አገሬ? የት ነው ቤቴ? የተናቀው ዜግነቴ፣ የተጠላው ድህነቴ፣ የጎደፈው ሰውነቴ። የት ነው አገሬ? የት ነው ቤቴ? የተናቀው ዜግነቴ፣ የተጠላው ድህነቴ፣ የጎደፈው ሰውነቴ።
በዚህ ቻናል እውነተኛ ታሪክን መሰረት ያደረጉ ታሪኮች በትረካ ይቀርባሉ። ለሚቀርበው ታሪክ ዜማ የተዘጋጀለት ለየት ያለ አቀራረብ በመሆኑ subscribe በማድረግ ቤተሰብ ይሁኑ። ያለውትን አስተያየት በመስጠትና ለሌሎችም share በማድረግ የእርሶ የሆነውን ቻናል ያሳድጉ።